መቅደስ ደበሳይና ኢቢኤስ ተለያዩ። እንግዲህ ሁላችሁም እንደምታውቁት ከቴሌቪዥን ጣቢያዎች በተለይ ደግሞ ከግሉ ዘርፍ ብዙ ተመልካችን በመግዛትና የተለያዩ አዝናኝና ቁም ነገር አዘል ዝግጅቶችን በማቅረብ ቀዳሚ የሆነው ጣቢያ ኢቢኤስ ነው። በተለይ ደግሞ የቅዳሜን ከሰዓትንና የእሁድን በኢቢኤስ ዝግጅቱ ከየትኛውም የግልም ሆነ የመንግስት ቴሌቪዥን ጣቢያዎች በበለጠ የሚገራርሙና እጅጉን የሚያዝናኑ፣ የሚያስተምሩ አልፎም የተለያዩ የሰብአዊነት ዝግጅቶች የሚቀርቡበት ድንቅ የቴሌቪዥን ጣቢያ ነው። ታዲያ ይህ የቴሌቪዥን ጣቢያ የተለያዩ አዳዲስ ብዙም ስም የሌላቸው ህዝቡ የማያውቃቸውንና ለስራው አዲስ የሆኑ አቅራቢዎችን በማምጣት አቅማቸውን እንዲያሳዩ እድል በመስጠት ከኢቢኤስ ጣቢያ አልፈው የተለያዩ የስራ እድሎች እንዲገጥሟቸው ሁሉ እድልን በማመቻቸት የተሻለ ገቢና እውቅናን እንዲያገኙ በመርዳት ጭምርም ይታወቃል። ከቅርብ ጊዜ ወዲህ ግን ተወዳጅ የዝግጅት አቅራቢዎቹ ኢቢኤስን በመልቀቅ ሲኮበልሉ አስተውለናል። ከራኬብ አለማየሁ የጀመረው ይህ ኩብለላ እንደ ቀልድ ናፍቆትን አስከትሎ ሊያን እስከነ ባለቤቷ ጨምሮ የተወዳጁ ጋዜጠኛ አስፋው መሸሻ ልጅን ጃፒንም ሳይምር አሁን ደግሞ ለኢቢኤስ ድምቀትና አይን የሆነችውን ተወዳጇን ጋዜጠኛ መቅደስ ደበሳይንም ጠቅልሏል። እንግዲህ ይህ የስንብት ማዕበል እንደየዝግጅቱ አቅራቢዎቹ የተለያዩ ምክንያቶች የተሰጡት ሲሆን በጣም አነጋጋሪ የነበረው ምክንያት ግን በጊዜው የሊያ ነበር። እንዴት በ1 ዓመት ከ8 ወር ውስጥ ሁለተኛ ልጅ ታረግዣለሽ የሚል ተልካሻ ምክንያት ነበር ሊያን ያስቆጣት። እናም ከወሊድ በኋላ ያላትን እረፍት አስጨርሶ እስከ መጨረሻው ኢቢኤስን እንድትሰናበት ያደረጋት። እንግዲህ እንደምታስታውሱት ትንሱም ለተወሰኑ ወራቶች ከዝግጅት አቅራቢነት ርቆ ሰንብቶ ስለነበር እሱም ኢቢኤስን እንደለቀቀ ሲነገር ነበር። ነገር ግን ከነበረበት ህመምና ሱስ ለማገገም ሲል ረዘም ያለ እረፍት መውሰድ አስፈልጎት እንደነበር ገልጾ አሁን ግን ወደ ቀድሞ የስራ ቦታው ተመልሶ ሲሰራ ተመልክተነዋል። እና ደግሞ መቅደስ ደበሳይ ላለፉት 3 ወይም 4 ሳምንታት የእሁድ መዝናኛ ፕሮግራም ላይ ባለመኖሯ ወይም እንደ ወትሮ ፕሮግራሞችን ባለመምራቷ ምክንያት ብዙ ተመልካቾች መቅደስ የት ጠፋች፣ እሷም እንደ ሌሎቹ ከዚህ ጣቢያ ለቃ ነው ወይ እያሉ በተደጋጋሚ ጥያቄዎቹን ሲያቀርቡ ሰንብተዋል። እናም ይህንን መረጃ ከስር መሰረቱ ለማጣራት በሞከርንበት ሰዓት በጊዜው ልናውቅ የቻልነው ወይም የሰማነው መቅደስ ደበሳይ እረፍት እንደወጣችና ከባለቤቷ ጋር አየር ለመቀየር ወይም ለመዝናናት ወደ ውጭ ሀገር እንዳመሩ ነበር። ነገር ግን ሰኞ ዕለት ራሷ ሚዲያ ላይ ቀርባ ይፋ ባደረገችው መረጃ መሰረት ከኢቢኤስ እንደለቀቀችና አባይ ቲቪን እንደተቀላቀለች በእንባ ታጅባ ገልጻለች። ብዙ ነገር ችላ እዛ ቤት ውስጥ እንደቆየችም ስትገልጽ ነበር። ሁላችንም መቅደስን የምናውቃት በካሜራ እይታ ውስጥ ነው። እዛ ላይ ስትስቅ፣ ስትጫወት፣ የተለያዩ ትርኢቶችን ስታቀርብ ለተመለከታት ተሰጥኦዋን ሳያደንቅ ማለፍ ይሳነዋል። ተግባቦቷ፣ በተለይ ደግሞ ከቡድን አጋሮቿ ጋር ያላት መግባባትና ቅንብር የሚያስደንቅ ነበር። እናም ይህ ድርጊቷ የልጅቷን አቅም አጉልቶ ለማሳየት ረድቷታል። እንግዲህ መቅደስ ወደ እሁድ መዝናኛ አቅራቢነት ከመምጣቷ በፊት በዛው በኢቢኤስ ጣቢያ ውስጥ በሪፖርተርነት ነበር ስታገለግል የነበረው። ነገር ግን በቅልጥፍናዋና በስራ ትጋቷ ባላት talent ምክንያት ከሪፖርተርነት ተነስታ ኢቢኤስ ምስጋና ይግባውና ለዚህ ተወዳጅና በጉጉት ለሚጠበቀው የእሁድን በኢቢኤስ መዝናኛ ዝግጅት አቅራቢ ለመሆን በቅታለች። እንግዲህ ቅድምም እንደገለጽነው ኢቢኤስ እውቅና የሌላቸውንና ለሙያው አዲስ የሆኑ አዳዲስ ፊት ያላቸውን host ኦች ወደ ሚዲያው በማምጣት ትልቅ ዝናና ረብጣ ገንዘብ እንዲያገኙ በመርዳትም ይታወቃል። ይህ እድል ካጋጠማቸው ሰዎች መካከል ደግሞ መቅደስ ደበሳይ አንዷ ናት። ነገር ግን ከኢቢኤስ ጋር የተለያየችበት መንገድ እጅጉን አሳዛኝ ነው። እንግዲህ እንዳገኘነው እውነተኛ መረጃ ከሆነ መቅደስ ከካሜራ በስተጀርባ ልክ ካሜራ ውስጥ እንደምንመለከታት ሳቂታ፣ ከስራ ባልደረቦቿ ጋር ያላት ጥምረት የሚያስቀናና ተግባቢ አለመሆኗን ደርሰንበታል። እናም በዚህ ጸባይዋ ምክንያት ከካሜራ ባለሙያዎች አንስቶ እስከ አብሯት የሚሰሩ ሙሉ crew ማለት በሚቻል ደረጃ ቅሬታ ይቀርብባታል። በዚህም የተነሳ አጠቃላይ ስብሰባ በተደረገበት ሰዓት አለቃዋ ይህንን ጉዳይ አንስታ ስለቀረበባት ትችት ስትገልጽላት መቅደስ መልስ እንደመስጠት በንዴትና በብስጭት ከስብሰባው ረግጣ ለመሄድ ትነሳለች። እንግዲህ በዚህ ሰዓት ነበር አለቃዋ አርፋ እንድትቀመጥና መልስ እንድትሰጣት የገለጸችላት። ስብሰባውን ረግጣ ከወጣች መቼም እንደማትመለስ አስረግጣ የነገረቻት። መቅደስ ግን የአለቃዋን ንግግር ችላ ብላ ስብሰባውን ረግጣ ትወጣለች።
ከዛ በኋላ እንደ ወትሮዋ በሌላኛው ቀን ስራ ገበታዋ ላይ ለመገኘት ወደ መስሪያ ቤቷ ኢቢኤስ ታቀናለች። በር ላይ ደርሳ ለመግባት ስትሞክር ግን እንደ ሌላው ጊዜ ቀላል አልሆነላትም። በፍጹም ወደ ውስጥ መግባት እንደማትችልና ወደ መጣችበት እንድትመለስ ይነገራታል። እንግዲህ ተወዳጇ መቅደስ ደበሳይ እንደዚህ በሚያሳዝን መልኩ ነው ከኢቢኤስ ቴሌቪዥን ጋር የተለያየችው። በገዛ ፍቃዷ ስራዋን ለቃ ሳይሆን በምታሳያቸው ያልተገቡና አጸያፊ ባህሪዎቿ ምክንያት ከስራ ተባራ ነው። የመቅደስን ከኢቢኤስ መልቀቅ የሰሙ ብዙ ተመልካቾችና አድናቂዎች የተለያዩ አስተያየቶችን ሲሰጡ ቆይተዋል። በጣም ጎበዝና ብርቱ ሴት ነሽ መቅደስ፣ በርቺ፣ የተሻለ ነገር ይገባሻል። ኢቢኤስ ቀረበት እንጂ አንቺ ምንም አልቀረብሽም። በቃ ከዚህ በኋላ ኢቢኤስ አበቃለት ማለት ነው የሚሉም አልጠፉም። አዎ እውነት ነው። መቅደስ በጣም ጎበዝና ተናፋቂ ተወዳጅ የዝግጅት አቅራቢ ነች። በመዝናኛው ዘርፍ አሉ ከሚባሉ ተወዳጅ አቅራቢዎች መካከልም አንዷ ናት። ነገር ግን በየትኛውም የስራ ዘርፍ ላይ ብንሆንም የቱንም ያህል ችሎታ ቢቸረንም አቅማችን ከአቅማችን በላይ ከሆነብን ትልቅ ችግር ይፈጥርብናል። ዲሲፕሊን ከሌለን የቱንም ያህል እውቀትና ችሎታ ቢኖረንም ዜሮ ሲባዛ በዜሮ ያው ዜሮ ነው የሚሆነው። ዋጋችንና ክብራችንን ያሳጣናል። እናም ዲሲፕሊን ወሳኝ ነገር ነው ለማለት እንወዳለን። ወደ ኢቢኤስ አበቃለት ወደሚለው የሰዎች አስተያየት ደግሞ ስንመለስ ኢቢኤስ በጣም ትልቅ ተቋም ነው። ከላይ እንደገለጽነው አዳዲስ ሰዎችን ወደዚህ ዘርፍ ማምጣትና ማብቃት የሚችል ተቋም እንደመሆኑ መጠን አንድ ግለሰብ የሆነችው መቅደስ ደበሳይ ስለወጣች ተቋሙ እንደ ተቋም የማይቀጥልበት ምንም አይነት ምክንያት አይኖረውም። ያው ትንሽ ጊዜ audience ሊቀንስበት ይችል ይሆናል፣ ግን ደግሞ ማን ያውቃል፣ እሷን የሚያስንቅ ሰው አምጥቶ ሊያስደምመን ይችላል። እንግዲህ መቅደስም ብትሆን በአባይ ቲቪ በተሻለ ብቃትና የዲሲፕሊን እርምት እንደምናያት ተስፋ እናደርጋለን። እኛም ለመቅደስ ደበሳይ መልካም የስራ ዘመንን እየተመኘን ለዛሬ የያዝነውን መረጃችንን አገባደድን። ለቻናላችን አዲስ የሆናችሁ አዳዲስና ትኩስ እንዲሁም ተአማኒነት ያላቸው መረጃዎች እንዲደርሷችሁ የምትፈልጉ አድማጭ ተመልካቾቻችን ቻናላችንን subscribe ማድረጋችሁንና የደወል ምልክቷን መጫናችሁን አትርሱ ለማለት እንወዳለን። መልካም ጊዜ። ቸር ያሰማን ኢትዮጵያ።